አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በኢትዮጵያ ቲያትር ለ10 ተከታታይ ሳምንታት ይቀጥላል እየተባለ ለእይታ የበቃው ቲያትር የኢዩኤል ዮሐንስ ድርሰት የሆነው ዘጠኝ ፈተና ያለፈ ጀግና የተሰኘው ተውኔት ነበር። ይህ ቲያትር በ10 ምዕራፎች የተከፋፈለ ሲሆን ዘጠኙ ምዕራፎች 9 የተለያዩ የስካር አይነቶችን የሚያሳዩ ነበሩ። እያንዳንዱ ምዕራፍ ስለ መጠጥ ቢያነሳም የራሱ የሆነ ምሉዕነት ነበረው። የመጨረሻው 10ኛው ምዕራፍ ደግሞ ሁሉንም ምዕራፎች ለሁሉም ጥያቄዎች እልባት ለመስጠት የሚሞክር ነበር። የየምዕራፉ አቀንቃኝ ገጸ ባህሪያትም በመጨረሻው ምዕራፍ ተገኝተዋል። የኢዩኤል ዮሐንስ ድርሰት የሆነው ዘጠኝ ፈተና ያለፈ ጀግና የተሰኘው ተውኔት ለሕዝብ ታይቶ ያለቀው በ10 ተከታታይ ሳምንታት ሲሆን በየሳምንቱ ለማየት የሚመጣውን ተመልካች በይቀጥላል ያሰናብቱት ነበር። ሙሉ ታሪኩ ታይቶ ለማለቅ ደግሞ 2 ወር ተኩል ወስዶበታል። የተደራሲያኑን ስሜት አፈፍ አድርጎ በመያዝ ታሪኩ በእያንዳንዱ ተመልካች አእምሮ ሳይዘነጋ ለ2 ወር ተኩል በትዕግስት የታሪኩን ፍጻሜ ለማየት የተጠባበቀ ተመልካች እንዴትስ ትዕግስተኛ ነበር ተብሎ በጊዜው ብዙ ተወርቶለታል። የሚያስገርመው ይህ ብቻም አይደለም። የታሪኩ ሰዎች ወይም ገጸ ባህሪያት መብዛትም ሌላው ተአምር የሚያሰኝ ነው። በድግግሞሽ በየምዕራፉ በሳምንት አንድ ጊዜ እሁድ ስለሚቀርብ ሳምንት በቀረበው ምዕራፍ የተሳተፉ ተዋንያን በሚቀጥለው ሳምንት ተከታዩን ምዕራፍ አዋጥተው እንዲቀርቡ ይደረግ ነበር። በዚህ ተውኔት ውስጥ የነበሩ ገጸ ባህሪያት መካከል ዘውዘው፣ ትደነቂያለሽ፣ ብልቃጥ፣ ጉንጉኔ፣ ሁሉ ቤትህ፣ ድንብላል፣ ሁሉልየው፣ ንዝንዝ የተባሉ ሲሆኑ እነዚህንና ሌሎችንም ገጸ ባህሪያት በመወከል በተለያዩ ምዕራፎች በተደጋጋሚ እሁዶች የተጫወቱት ተዋንያን ደግሞ አበራ ደስታ፣ አሰለፈች አሽኔ፣ ዘነበች ታደሰ፣ ውብሸት ወርቅ አለማው፣ በላይነሽ አመዴ፣ የሺ ተክለወልድ፣ ኢዩኤል ዮሐንስ፣ ፍሬው ኃይሉና በጠቅላላው 23 ተዋንያን ተሳትፈውበታል። የኢዩኤል ዮሐንስ ሥራዎች ብዙዎቹ በግጥም የተጻፉ ቢሆንም ይህ ዘጠኝ ፈተና ያለፈ ጀግና የተሰኘው ተውኔት ግን ምናልባትም በርዝመቱም የተነሳ ይሁን በሌላ ምክንያት በዝርው ወይም በስድ ንባብ ወይም ሐተታዊ የተጻፈ ነው። በጊዜው የኢዩኤል ዮሐንስ ድርሰት የሆነውን ዘጠኝ ፈተና ያለፈ ጀግናን የተመለከቱ የቲያትር ተመልካቾች ቲያትሩን ድንቅ፣ ከሳምንት ወደ ሳምንት ጡዘቱን እየጨመረ እየቀጠለ ተወዳጅ ቲያትር እንደነበረ ምስክርነታቸውን ሰጥተዋል። በኢትዮጵያ ቲያትርም ይቀጥላል እየተባለ ለ10 ሳምንታት ሳያቋርጡ የተመለከቱት ተመልካቾች በእርግጥም በጊዜው ተደስተናል፣ ድንቅ ነበር ብለውታል። በታሪክም የመጀመሪያው ለ10 ሳምንታት በይቀጥላል የቀረበ ቲያትር ተብሎ ዘጠኝ ፈተና ያለፈ ጀግና ተመዝግቦ ይገኛል። ውድ የአዲስ 1879 አድማጮች፣ ዛሬ ላይ የደረሰው የቲያትር እድገታችን በርካታ ፈተናዎችን ያለፈ፣ ውጣ ውረዶችን የተሻገረ በመሆኑ በዚህ ዘመን ደግሞ የበለጠ በመስራት ከፍታውን እናፋጥነው። የቲያትር ተወዳጅነትን ወደ ነበረበት እንመልሰው። ሁነኛ ጸሐፊ፣ ድንቅ ተዋናይ ከተገኘ ሁሉ ነገር ወደ ነበረበት ይመለሳልና በጥበብ እንትጋ፣ በዘዴ እንበርታ፣ በማስተዋል እንስራ። ይህንንማ መቻጣ ነው። በተማርነው ትምህርት ታግዘን ጥበብን ከፍ ለማድረግ እየሰራን እየለፋን እንገኛለን። ይኸው የትናንቱ ተረካቢዎች የሆንነው እኛ የቲያትርን 100ኛ ዓመት በድምቀት አክብረናል። አክብረን ደግሞ አንቆምም። ቲያትሮን ከፍ እናደርገዋለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።